የአተት በሽታ ወረርሽኝ በአፋር ክልል 3 ወረዳዎች ላይ መከሰቱን የጤና ጥበቃ ሚኒስቴር አስታወቀ። በዩሪያ ማዳበሪያ እጥረትና አርሶ አደሩ የሚፈልጋቸው ምርጥ ዘሮች በወቅቱና የአየር ጸባዩን ታሳቢ አድርጎ አለመቅረቡ ችግር እንደሆነባቸው ለኢቲቪ አስተያየታቸውን የሰጡ የደቡብ ጎንደር ዞን ፋርጣ ወረዳ አርሶ አደሮች ተናገሩ። ከውጭ የዜና ምንጭ ዚምባብዌ ያላት የተፈጥሮ ሀብት ላይ እሴት ለመጨመርና በጋራ ለማደግ ፍላጎት ላላቸው የሀገር ውስጥና የውጭ ኩባንያዎች በሯ ክፍት መሆኑን ፕሬዚዳንት ኤመርሰን ምናንጋግዋ አስታወቁ። ክቡራን ተመልካቾቻችን፣ ጨረቃ በመታየቷ የኢድ አልፈጥር በዓል በነገው ዕለት እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ መሐመድ አሚን ጀማል ለኢቲቪ ገልጸዋል። 1439ኛውን የኢድ አልፈጥር በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮሚሽኑ ለመላው የእምነቱ ተከታዮች በዓሉ የሰላም እና የደስታ እንዲሆንላቸውም መልካም ምኞቱን ገልጿል። በአዲስ አበባ ስቴዲየም የሚደረገው የኢድ ሶላት ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር ከቦሌ ፍላሚንጎ ወደ መስቀል አደባባይ መግቢያ ዋና መንገድ፣ ከባምቢስ ወደ መስቀል አደባባይ መግቢያ ዋና መንገድ፣ ከብሔራዊ ቤተ መንግስት ወደ እስጢፋኖስ ቤተ ክርስቲያን፣ ከብሔራዊ ቲያትር በለገሃር መብራት ወደ ስቴዲየም፣ በሀራምቤ ሆቴል ጋንዲ ሆስፒታል ወደ መስቀል አደባባይ መግቢያ ዋና መንገድ፣ ከአራተኛ ክፍለ ጦር መስቀል አደባባይ መግቢያ ዋና መንገድ፣ ከልደታ ቤተ ክርስቲያን ወደ ሜክሲኮ አደባባይ መግቢያ ዋናው መንገድ፣ ከሜክሲኮ ቄራ እንደዚሁም ጎተራ ወደ መስቀል አደባባይ የሚወስዱ መንገዶች ለጊዜው በነገው ዕለት ለተሽከርካሪ ዝግ ሲሆኑ ከቦሌ ወደ 4 ኪሎ መሄድ የሚፈልጉ አሽከርካሪዎች ደግሞ በኡራኤል በካሳንቺስ 4 ኪሎ፣ ከመገናኛ ወደ ጦር ኃይሎች መሄድ የሚፈልጉ አሽከርካሪዎች በኡራኤል ካሳንቺስ ታላቁ ቤተ መንግስት ሪበከንቱ በቴዎድሮስ አደባባይ ኤክስትሪም ሆቴል በተክለ ሃይማኖት ጦር ኃይሎች፣ ከሳሪስ አቅጣጫ ወደ 4 ኪሎና ፒያሳ መሄድ የሚፈልጉ አሽከርካሪዎች በጎተራ ወሎ ሰፈር አትላስ ሆቴል ኡራኤል ካሳንቺስ 4 ኪሎ ያሉ መንገዶችን በአማራጭነት መጠቀም እንደሚችሉም የአዲስ አበባ ፖሊስ ኮሚሽን አስታውቋል። በነገው ዕለት የሚከበረውን የኢድ አልፈጥር በዓል ምክንያት በማድረግ ማለዳ 12 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን የኢፌዴሪ መከላከያ ሚኒስቴር ወታደራዊ ፖሊስ ዳይሬክቶሬት አስታውቋል። ከወዲሁ መልካም በዓል እየተመኘን ወደ ቀሪ ዜናዎች እናልፋለን። ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የደረሰንን ሳምንታዊ መግለጫ ነው የምናስቀድመው። የተጀመረውን የለውጥ ጉዞና ሀገራዊ ድባብ ጠብቆ ማስቀጠል የእያንዳንዱ ዜጋ ኃላፊነት እንዳለበት መንግስት ማስገንዘቡን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሳምንታዊ መግለጫው አስታወቀ። በአሁኑ ጊዜ በሀገራችን እየሰፈነ ያለው ሰላምና መረጋጋት ብሎም እየታየ ያለው ሀገራዊ መግባባትና የህዝቦች አንድነት የሀገራችንን ተሰሚነትና ተጽዕኖ ፈጣሪነት በአፍሪካ ደረጃ ብሎም በዓለም አቀፍ መድረኮች ውጤት እያስገኘ ያለ ስኬት ነው ብሏል። በዚህም የሀገራችንን ብቻም ሳይሆን የምንገኝበትን የአፍሪካ ቀንድና የአካባቢ ወቅታዊ ሁኔታ ከመሰረቱ የሚለውጥ እንቅስቃሴ በማድረግ ላይ መሆናችን ይታወቃል ያለው መግለጫው፣ በዚህም ዓለምን ያስደመመ ዲፕሎማሲያዊ ስኬት በማስመዝገብ ላይ እንገኛለን። ይህም ሀገራዊ ጥቅማችንን ከማስጠበቅ አልፎ ቀጠናዊ ትስስር በመፍጠር ረገድ ያጋጠሙንን ዘርፈ ብዙ ችግሮች በመቅረፍ የህዝቦቻችንን የተከማመሩ ችግሮች ለመፍታት መንግስት ሌት ተቀን እየተጋ ባለበት በአሁኑ ወቅት በአንዳንድ የሀገራችን ክፍሎች ጊዜያዊ ግጭቶች ሲከሰቱም እየስተዋልን ነው። አካባቢያዊ ወሰንና ሌሎች መሰል ምክንያቶችን መነሻ በማድረግ ለዘመናት አብሮ በኖረው ህዝብ መካከል ጥርጣሬን የሚፈጥሩና ለግጭት የሚያነሳሱ ሴራዎች ተስተውለዋል። የተፈጠረው ግጭት በምንም መስፈርት ህብረተሰቡን የማይወክልና የተጀመረውን የለውጥ ሂደት ባልተዋጠላቸው አካላት ጠንሳሽነት እየተመራ እንደሆነ ከወዲሁ መገንዘብ ይቻላል ያለው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መግለጫ፣ ስለሆነም መንግስት በግጭቱ ምክንያት ለደረሰው ጉዳት የተሰማውን ጥልቅ ሐዘን እየገለጸ ለተጎጂ ቤተሰቦች መጽናናትን ይመኛል። በድርጊቱ የተሳተፉትን አካላት መርምሮ አስተማሪ እርምጃ እንደሚወሰድም በዚሁ አጋጣሚ ያረጋግጣል። ይህን መሰል ጥፋትና ግጭትን ያቀነባበሩትና ሁከቱን ያባባሱት አካላት ዓላማ አሁን በሀገራችን የተገኘውን አንጻራዊ ሰላም ማወክ፣ መንግስት እየገነባ ያለውን ሀገራዊ አንድነት መናድና በአጠቃላይ ሀገራችን የጀመረችውን ውጤታማና ፈጣን የሪፎርም እንቅስቃሴ ማደናቀፍ መሆኑ አያጠያይቅም። በመሆኑም እያንዳንዱ ኢትዮጵያዊ አምርሮ ሊታገለው የሚገባ አደገኛ አዝማሚያና ተግባር መሆኑን ተገንዝቦ በጽናት ሊታገልና ሰላሙንም መጠበቅ ይገባል። በሀገራችን ተጨባጭ ሁኔታ በክፉም ይሁን በደግ አብረው በኖሩ ህዝቦች መካከል ግጭት ሊፈጠር አይችልም። ይህ በረጅሙ የታሪክ ጉዟችን የተረጋገጠ ሀቅ ከመሆኑም ባሻገር የህዝቦች ፍላጎት ምንጊዜም ሰላም፣ ልማትና ብልጽግና እንጂ ብጥብጥና ውድመት አይደለም። በመንግስት የለውጥ መሪነት ከቀውስ ለመውጣት የተጀመረው ጥረት እየሰመረ ነፍጥ አንስተው ሲፋለሙ የነበሩ ወገኖቻችን ሳይቀሩ የሰላም ጥሪ ተቀብለው ለሀገር ግንባታ መሰለፍ በጀመሩበት በዚህ ታሪካዊ ወቅት የግል ጥቅምን ታሳቢ አድርገው ህዝብን ከህዝብ ለማጋጨት የሚያደርጉትን ሩጫ መግታት ከእያንዳንዱ ኢትዮጵያዊ የሚጠበቅ ወቅታዊ ተግባር ነው ብሏል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሳምንታዊው የመንግስትን አቋም በሚተነትንበት መግለጫው። በመሆኑም ይላል መግለጫው፣ መላው ህዝባችን ለዘመናት ሲንከባከባቸው የኖሩትን የሰላም፣ የአብሮነት፣ የመከባበርና የመረዳዳት ኢትዮጵያዊ እሴቶች በጥቂቶች ሴራ እንዳይሸረሸሩ ነቅተን እየጠበቅን በሀገራችን ዘላቂ ሰላም፣ አስተማማኝ ዲሞክራሲያዊ አንድነት፣ ልማትና ብልጽግና እንዲሰፍንና የተጀመረው ሀገራዊ ትግል ለውጤት ይበቃ ዘንድ የጥፋት ኃይሎችን እኩይ ተግባር ነቅተን እንድናመክን መንግስት ጥሪውን ያስተላልፋል። የአጣዳፊ ተቅማጥና ትውከት በሽታ ወረርሽኝ ወይንም አተት በአፋር ክልል 3 ወረዳዎች ላይ መከሰቱን የጤና ጥበቃ ሚኒስቴር አስታወቀ። በዚሁ ምክንያት ሚኒስቴር መስሪያ ቤቱ ወረርሽኙ ከክረምቱ ጎርፍ ጋር ተያይዞ በሌሎች የሀገሪቱ አካባቢዎች ላይ የመከሰት እድል ያለው በመሆኑ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባ ለኢቲቪ በሰጠው መግለጫ አስገንዝቧል። ብሩክ ተስፋዬ።
ከ2 ዓመት በፊት ተከስቶ በነበረው የአጣዳፊ ተቅማጥና ትውከት ወይንም የአተት በሽታ ወረርሽኝ በሀገሪቱ በተለያዩ ክፍሎች በርካቶች በበሽታው ሳቢያ ለሕመምና ለሞት መዳረጋቸው ይታወሳል። የጤና ጥበቃ ሚኒስቴር ለኢትዮጵያ ቴሌቪዥን በሰጠው መግለጫ የአተት ወረርሽኝ ከተያዘው ዓመት መጋቢት ጀምሮ በአፋር ክልል ዱብቲ ወረዳ መከሰቱን ገልጾ በአሁኑ ወቅትም ከዱብቲ በተጨማሪ በሚሌና አሳይታ ወረዳዎች መከሰቱን ተናግሯል።
የክረምት ወቅትን ተከትሎ የሚመጣ ወይም የሚዛመት ወይም የሚባዛ የበሽታ ወይም አይነት ስለሆነ እንዲሁም በአሁኑ ሰዓት በአፋር ክልል በሶስት ወረዳዎች በሚሌ፣ ዱብቲና አሳይታ አካባቢ ከመጋቢት አጋማሽ ጀምሮ የተከሰተ በመሆኑ ይሄም ወደ ሌሎች አካባቢ እንዳይስፋፋ የጤና ጥበቃ ሚኒስቴር እንዲሁም የክልሉ ጤና ቢሮና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንዲሁም ሌሎች ባለድርሻ አካላት በጋራ በሽታውን እዛው ለመቆጣጠር ጥረት እየተደረገ ነው የሚገኘው። እንግዲህ በአፋር ክልል ከተከሰተ በኋላ ከመጋቢት አጋማሽ ጀምሮ የታከሙ እስካሁን የተመዘገቡ 447 የአተት ምልክት የታየባቸው ህሙማን አገልግሎት አግኝተዋል። የአፋር ላይ ተቋም ውስጥ ወደ ተቋም ከመጣ ያለፈ የሰው ህይወት የለም። ነገር ግን ከህብረተሰቡ በተገኘ መረጃ አራት የሰዎች ህይወት እንዳለፈ ሪፖርት አለ።
ከክረምቱ የጎርፍ ሁኔታ ጋር ተያይዞ በሽታው በሀገሪቱ የተለያዩ አካባቢዎች የመከሰት እድል ስላለው ህብረተሰቡ በአመጋገብም ሆነ በግልና የአካባቢ ንጽህናን በመጠበቅ ረገድ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ የጤና ጥበቃ ሚኒስቴር አሳስቧል።
ከክረምቱ ጋር ተያይዞ የጎርፍ ሊከሰት ይችላል። ስለዚህ የጎርፍ ደግሞ የውሃ ምንጮቻችንን ሊበክል ይችላል። የወንዞቻችንን ሊበክል ይችላል። ብዙዎቹ በተለይ ከተሞች አካባቢና ሌሎችም የመስኖ የምንጠቀማቸው የሚመረቱ አትክልትና ፍራፍሬዎች የወንዝ ውሃን በመጠቀም ከመሆኑ ጋር ተያይዞ እነዚህ የመበከል እድል ይኖራቸዋል በጥሬነታቸው የምንመገባቸው ምግቦች ከመሆናቸው አንጻር። ስለዚህ ህብረተሰቡ ይሄንን ተረድቶ አስፈላጊውን የቅድመ ዝግጅት ስራ በመስራት ማንኛውንም የሚጠቀማቸውን በጥሬነታቸውን የሚመገባቸው ምግቦችን በአግባቡ በማጽዳት፣ ይሄ ማለት በታከመ ውሃ፣ በኬሚካል በታከመ ወይም ደግሞ ፈልቶ በቀዘቀዘ ውሃ አጽድቶ በደንብ ከታጠበ በኋላ እንዲጠቀም፣ እንደዚሁም ደግሞ ቢችል በደንብ የበሰለ ምግብ ቢጠቀሙ የተሻለ ይሆናል። እንደዚሁም ደግሞ በስሎም ከተቀመጠ በኋላ በአግባቡ ከማንኛውም ንክኪ ንጹህ መሆን ይኖርበታል። ከመመገባቸውም በፊት አስፈላጊውን የሆነ የንጽህና የግልና የአካባቢ ንጽህና መጠበቅ ያስፈልጋል።
ከዚህ ቀደም በሽታው ሲከሰት የነበሩ ችግሮችን መነሻ በማድረግ ህብረተሰቡን ለመታደግ አስፈላጊው ቅድመ ዝግጅት መደረጉ ተገልጿል።
ለዚህ በሽታ አጋላጭ ናቸው ተብሎ የሚታሰቡ አካባቢዎችን በመለየት እና የጤና ተቋሞቻችንም ደግሞ በዛው ልክ እንዲደራጁ፣ በግብአት እጥረት ምክንያት ደግሞ ለምሳሌ ቶሎ ታክሞ መውጣት የሚገባው ህሙማን ህመምተኛም እንዳይጉላላና እንዳይዘገይ ግብአትም እንደዚሁ ቶሎ የማቅረብ እና የቦታዎችንም የመለየት እንዲሁም ደግሞ የህሙማንን የቅብብሎች ስርዓቱም በዛው ልክ እንዲጠናከር ተደርጓል።
የውሃ ማከሚያ ኬሚካሎችን ተደራሽ ለማድረግ እየተሰራ መሆኑን የገለጸው የጤና ጥበቃ ሚኒስቴር ይህ ተደራሽ በማይሆንበት አካባቢ ውሃን አፍልቶና ቀዝቅዞ መጠቀም እንደሚገባ አስገንዝቧል።
በዩሪያ ማዳበሪያ እጥረትና አርሶ አደሩ የሚፈልጋቸው ምርጥ ዘሮች በወቅቱና የአየር ጠባዩን ታሳቢ አድርጎ አለመቅረቡ ችግር እንደሆነባቸው ለኢቲቪ አስተያየታቸውን የሰጡ የደቡብ ጎንደር ዞን ፋርጣ ወረዳ አርሶ አደሮች ተናገሩ። የወረዳው ሰብል ልማት ባለሙያ እጥረቱ በምርታማነት ላይ ተጽዕኖ የሚያሳድር ነው ማለታቸውን ነው ከራሄል ፍሬው ዘገባ ለመረዳት የተቻለው። አብረን እንከታተለው።
በደቡብ ጎንደር ዞን ከ550 ሺህ ሄክታር በላይ መሬት በመኸር ሰብል ይሸፈናል። በያዝነው ዓመት እስካሁኑ ሰዓት ድረስ ማለት ነው 127 ሺህ ሄክታር በላይ መሬት በዋና ዋና ሰብሎች ስንዴ፣ ገብስና በቆሎ፣ ድንችን ጨምሮ ማለት ነው እየተሸፈነ ይገኛል። ባለፈው ዓመት 29 2010 የምርት ዘመን 10 ሚሊዮን ኩንታል በላይ ምርት የተገኘበት ዞን ሲሆን በያዝነው ዓመት 2010 2011 የምርት ዘመን ደግሞ 15 ሚሊዮን ኩንታል በላይ ምርት ለማግኘት እቅድ ተይዞ እየተሰራ ይገኛል። ሆኖም የታቀደውን የ15 ሚሊዮን ኩንታል በላይ ምርት ለማግኘት ምርትና ምርታማነትን የሚያሳድጉ ግብዓቶችና ምርጥ ዘሮችን በውጤታማነት መጠቀም እንደ ግብ ቢቀመጥም ከምርጥ ዘር አቅራቢ የገበሬዎች ህብረት ስራ ማህበራት የሚፈልጉት የዩሪያ ማዳበሪያ ለአካባቢው ምቹ የሆኑ የተሻሻሉ ዘሮች እየቀረቡ እንዳልሆነ በማዕከሉ ያገኘናቸው አርሶ አደሮች ይናገራሉ።
አሁን ድንች ስንጠይቅ የለም ነው የተባለ። በጋዛም በሌላ በተለያዩ ሀገሮች እየሄድን እየገዛን ነው እንጂ ድንች የለም ተብሏል። እና 350 ብር እስከ 400 ብር አንድ ኬሻ እየገዛን ጥለናል። እና በዚህ ነው የነጭ ማዳበሪያ የድንች እጥረት አለ። ያው ጤፍም ቢሆን ያው አለመቀየሩ አምና የዘራ ነው ዘንድሮ ሊዘራ ነው። ቢሻሻል ጥሩ ነበር።
የግብዓት እጥረቱን ብናመለክትም የሀገር ችግር ነው ጠብቁ ተብለናል የሚለው የወረዳው የሰብል ባለሙያ በበኩሉ የዩሪያ መዘግየት በምርትና ምርታማነት ላይ ተጽዕኖ የሚያሳድር ነው ይላል።
አሁን ባለው ሁኔታ NPS ላይ ምንም አይነት እጥረት የለም። መግባት ያለበት በእቅዱ መሰረት ሙሉ በሙሉ ገብቷል NPS B። ዩሪያ ላይ ግን እንግዲህ ያው መግባት ያለበት ከዚህ በፊት የገባ አለ፣ አሁን እጥረት አለ። እኛ አካባቢው የምናየው ወይና ደጋና ደጋ ነው በብዛት ማለት ነው። እና ስንዴና ገብስ አሁን almost እያለቀ ነው። ስንዴና ገብስ ደግሞ ዩሪያ በጣም ነው የምንጠቀም ማለት አሁን ለስንዴ ብናይ በፓኬጅ እንኳን በምክር ሀሳቡ የሚለው ምንድነው ለአንድ ሄክታር 100 ኪሎ ግራም NPS እና 261 ኪሎ ግራም ዩሪያ ነው የሚያዘው። ሲደመር ለቢራ ገብስም እንደዚሁ ለምግብ ገብስም የሚያዘው አሁን ላይ በዘር ወቅት ዩሪያ 2/3ኛውን ዩሪያ መጠቀም እንዳለብን ነው እንግዲህ ምክር ሀሳቡ እንትን የሚልና ይህን 2/3 የሚሆነው ምክር ሀሳብ ካልጠቀምነ ደግሞ ምርት ላይ ከባድ የሆነ ተጽዕኖ ነው የሚያሳድረው።
እጥረቱ አምናም የተከሰተ ነው የሚለው ባለሙያው የአርሶ አደሩን ፍላጎት ያማከለና ከአካባቢው ስነ ምህዳር ጋር የተጣጣሙ የተሻሻሉ ዝርያዎች አቅርቦት እንደሌለ ይናገራል።
ከጤፍና ስንዴ ዘር አኳያ አሁን እስካሁን እየተጠቀምን ያለውና እየቀረበ ያለው በተደጋጋሚ ቁንጮ ነው። ቁንጮ ደግሞ አሁን አርሶ አደሩም እያለ ያለው እኛም በተግባር እያረጋገጥን ያለው ነገር ምንድነው?
በጣም biomass ኡ ያድጋል። የእንትኑ ተክሉ ቁመናው እንደዚህ እንትኑ tiller የማውጣት ቅጥያ የማውጣት ችግር የለበትም። ነገር ግን ወደ መጨረሻው አካባቢ ምርት የመስጠት ዝም ብሎ ክምር ብቻ የሆነ የመቅረት ነገር አለ። ምርት የመስጠት ላይ እንደዚህ አይነት ችግር ስላለበት አርሶ አደሩ አሁን እንትን እያደረገው አይደለም። አሁን ባለው በዚህ ዓመትም የቀረበው ጤፍ ቁንጮ ነው። ያው በባለፈው ዓመት ቀርቦ የነበረው ነው። ቀጣይ እንግዲህ ይሄ እጹብ ይገባል የሚል ተስፋ አለን። ዞሮ ዞሮ ግን አሁንም በፍጥነት የማይገባ ከሆነ ልክ የባለፈው ዓመት እንትን ነው የሚከሰተው።
በዞኑ 459 ሺ በላይ ኩንታል ማዳበሪያ በሶስት የህብረት ስራ ማህበራት እየቀረበ ሲሆን በሁለት ማህበራት ዩሪያ መሰራጨት ካቆመ ሳምንታት እንዳለፉት የወረዳው መረጃ ያሳያል። ለኢትዮጵያ ቴሌቪዥን ከደብረ ታቦር ለተጠናቀረው ዘገባ ራሂል ፍሬው።
ከዚህ ቀደም በመንግስት ይዞታ ስር የቆዩ ትላልቅ ተቋማትን ወደ ግል ባለሀብት በከፊል የማዘዋወር ውሳኔ የሀገሪቱን ኢኮኖሚ ግንዛቤ ውስጥ ያስገባና ጥናት የተደረገበት ከሆነ ጠቀሜታ እንዳለው የኢትዮጵያ ዲያስፖራ ማህበር አስታወቀ። ማህበሩ የውሳኔው አተገባበርም ጥንቃቄን የሚሻ እንደሆነ ነው የገለጸው። ዝርዝሩን ያዘጋጀችው ነጻነት ወርቁ ናት።
የኢህአዴግ ስራ አስፈጻሚ ኮሚቴ በቅርቡ ካሳለፋቸው ውሳኔዎች መካከል በመንግስት ይዞታ ስር የነበሩ ትላልቅ የልማት ድርጅቶች ትልቁን ድርሻ መንግስት ይዞ ቀሪው ለግል ባለሀብቶች እንዲተላለፉ የወሰነው አንዱ ነው። የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድና የኤሌክትሪክ ኃይል ማመንጫዎች ከድርጅቶቹ መካከል ናቸው። ስራ አስፈጻሚ ኮሚቴው ውሳኔውን ባሳለፈበት ባለፉት 9 ቀናት ውስጥ የተለያዩ ምሁራን፣ ፖለቲከኞች፣ በአጠቃላይ በማህበረሰቡ ዘንድ የተለያዩ አስተያየቶች ሲሰጡም ቆይተዋል። ከኢቲቪ ዜና ጋር ቆይታ ያደረጉት በተለያዩ ሀገራት ለረጅም ዓመታት ኑሯቸውን ያደረጉ ዳያስፖራዎች ውሳኔው የሀገሪቱን ኢኮኖሚ ያገናዘበና በአግባቡ ጥናት ተደርጎበት የተወሰነ ከሆነ ጥቅም እንዳለው ይገልጻሉ።
አገራችን ባለችበት የኢኮኖሚ እድገት በጣም ፈጣን የሆነ ኢኮኖሚ በዓለም ደረጃም ቢሆን ማለት ነው እና የግሉ ባለሀብት ደግሞ የበዛበት ሁኔታ ነው። ስለዚህ የግሉ ባለሀብት ከመንግስት ጋር ተባብሮ የሚሰሩበት ሁኔታ አለ። የግሉ ባለሀብት ሁሉን ይውሰደው ማለት አይቻልም። ሁሉም እንደ monopoly ከወሰደው ጥሩ አይደለም። እንደፈለገው ንግድ ነውና ያ ነጋዴ ደግሞ የራሱን ጥቅም ብቻ ነው የሚፈልገው በየትኛውም ዓለም።
ባለፉት 3 ዓመታት በሀገራችን ትንሽ የልማቱ ጉዳይ ተቀዛቅዞ እንደነበረ አውቃለሁ። ስለዚህ በዚህ የተነሳ ይሄ ሆኖ ግን እኛ ዋናው ምንጫችን እርሻ ነው፣ 80% ነው። ያኛው ዘመናዊ የማድረግ ጉዳይ ዋናው መፍትሄ ነው የሚሆነው። ይህን ወደ ሌላ አክሲዮን በመሸጥ ሳይሆን መሆን ያለበት ያ ነው። ለጊዜው ግን ይሄ በአክሲዮን መልክ የአንበሳው ድርሻ መንግስት ይዞ የተቀረውም ለሌላው እሸጣለሁ ማለቱ ጥሩ ነው።
ምናልባት ይሄ privatization ከሀገራችን ወቅታዊ ጉዳይ ጋራ አሁን ካለው ከኢኮኖሚ ካጋጠመን የ currency ችግር፣ የኢኮኖሚ ችግር ተነስተን በችግሩ ምክንያት ተገደን የምንገባበት አይነት ከሆነ ምናልባት አደጋ ይኖረዋል ብዬ ነው የማስበው። ነገር ግን ውጤታማ የሆኑ entities እንደ ኢትዮጵያ አየር መንገድ ያለ ጥሩ ለሀገሪቱ ጥሩ income እያመጣ ያለ፣ የሀገርንም ማንነትና identity carry ያደረገ ድርጅት ለምንድን ነው ወደ privatized መደረግ ያለበት? ከሆነስ በተለይ በኢትዮጵያ context this is the time፣ context ኡ time ኡ አሁን ነው ወይ የሚለውን ነገር ማሰብ ማየት ያስፈልጋል።
በሌላ በኩል ምንም እንኳን መንግስት ከፍተኛውን ድርሻ ቢይዝም ቀሪው የአክሲዮን ሽያጭ ጥንቃቄ ሊደረግበት ይገባል ብለዋል።
ህዝባዊነትም businessman ነትም አለው። ማለት ለቢዝነስ ነው ከተው ነው ኢኮኖሚው በካፒታሊዝም ይሄን አይነት ፒራሚድ ነው የሚፈጥረው። ጥቂት ሰዎች ሚሊዮነሮች ሚሊዮነሮች እየሆኑ ይሄዳሉ። አብዛኛው ግን ድሃ ድሃ ነው የሚሆነው። ስለዚህ ድህነትን እናጠፋለን ብለን ሌሎች ጥቂት ሰዎች ለማበልጸግ የምንሄድ ከሆነ የተነሳንበትን ዓላማ አፈረስነው ማለት ነው። የድሃ ብዛት ደግሞ ከመጣ መጀመሪያ ያን ሁሉ መስዋዕት ያደረግንበት ውሃ መልስ ውሃ ቅዳ ሊሆን ነው እና ያ ነው ስጋቴ።
የአክሲዮን ማህበር ተቋቁሞ፣ የአክሲዮን ድርጅት ተቋቁሞ ከተቋቋመ በኋላ ግን ሁሉም ኢትዮጵያዊ የሚሳተፍበት በአቅሙ መሆን አለበት። ምክንያቱም ሁሉ ኢትዮጵያዊ ወደፊት ሀብታም እንዲሆን። ስለዚህ እንደ ቴሌ፣ እንደ አየር መንገድ እንደዚህ የመሳሰሉ share ከገዛ በአመት ከሚሰራው በላይ ቴሌ የሚሰራውን ይህንን ማግኘት ይችላል።
በተለይ ማን ነው የሚገዛውንም የሚለውን ጥያቄም ደግሞ ማንሳት አለብን። ማን ነው ተሳታፊ የሚሆነው? የትኛው የህብረተሰብ ክፍል ነው አቅም ያለው? በእርግጥ ዲያስፖራውና አገር ውስጥ ያለው ባለሀብት አቅም አለው ወይ ይህንን ለማድረግ የሚለውን ነገር ማሰብ መቻል አለብን። ምናልባት የውጭ ዜጎች ማለት የትውልድ ኢትዮጵያውያንን እያልኩ ሳይሆን የሌሎች ሀገር ዜጎችና ሌሎች ሀገራቶች የሚገቡበት ከሆነ አሁንም ሌላ ስጋት ያነሳል። የኢኮኖሚ ጥገኛ የመሆንና በእኛ የፖለቲካም ሆነ የሀገር interest ውስጥ ኢኮኖሚውን ከተቆጣጠሩ drive የማድረግ፣ control የማድረግና ወደ ተፈለገው አቅጣጫ በመውሰድ የሚደረግ ተጽዕኖ ይኖራል የሚል አመለካከት አለ።
ውሳኔው ከሀገር ውጭ የሚገኙትን ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው መጥተው በልማት ስራዎች ላይ የሚያደርጉትን ተሳትፎ የሚያጠናክር መሆኑን የገለጹት ዲያስፖራዎቹ እስካሁን በተለያዩ ስራዎች ላይ ሲያደርጉ የቆዩትን ተሳትፎ አጠናክረው እንደሚቀጥሉም ገልጸዋል። ባለፉት 2 አስርት ዓመታት የተለያዩ የመንግስት ተቋማት ወደ ግል ይዞታ የተዘዋወሩ ሲሆን የአሁኑን ውሳኔ ለየት የሚያደርገው ተቋማቱ ትልቅና ከፍተኛ ገቢ የሚያስገኙ መሆናቸው ነው።
ክቡራን ተመልካቾቻችን፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢድ አልፈጥር የእንኳን አደረሳችሁ መልእክት አስተላልፈዋል። እሱን አሁን የምናቀርበው። ቅዱሱን የረመዳን ወር በተለመደው የመረዳዳት፣ የመጠያየቅ፣ የመደጋገፍና የመከባበር ስሜት አገባዳችሁ እንኳን ለታላቁ የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። ኢድ ሙባረክ። ኢትዮጵያውያን ሙስሊሞች 1.9 ቢሊዮን ከሚደርሱ የዓለማችን ሙስሊም ወገኖቻችን ጋር በድምቀት የሚያከብሩት ይህ በዓል በሀገራችን ኢትዮጵያ ሲከበር የሙስሊሙ ብቻም ሳይሆን የመላ ኢትዮጵያውያን ወደ መሆን የፍቅር ሰገነት ከፍ ይላል። በኢትዮጵያችን በሙስሊም በዓል ክርስቲያኑ፣ በክርስቲያኑ በዓል ዋቄ ፈታው፣ በኢድ በፋሲካው፣ በገና በሬቻው የእንኳን አደረሰ እንኳን አደረሰሽ ቅብብሉ መልካም ምኞት እስከታከለበት ዝይር በሚዘልቅ የፍቅር ሸማ ተከቦ ይኸው ዛሬ ደርሷል። ቅዱሱ የረመዳን ወር የጾም፣ የጸሎትና ከፈጣሪ ጋር የመገናኛ ልዩ ወር እንደመሆኑ መጠን ኢድ አልፈጥርም የፍቅርና የበረከት፣ የይቅርታና የአብሮነት ድንቅ በዓል ነው። ኢድ ሙባረክ። የኢድ አልፈጥር በዓል የሚውለው በሸዋል ወር የመጀመሪያው ቀን ነው። የሸዋል ወር ደግሞ የታወቀ የበጎ ስራና የልገሳ ወር ነው። በፍቅሩና መተሳሰቡ ላይ በጎ ስራው ሲታከል ጊዜው ይበልጥ የተባረከ ይሆናል። ለሙስሊም የሀገሬ ልጆችም ሆነ ለመላ ኢትዮጵያውያን ወገኖቼ የምመኘውም ሙሉ ዘመናችን የሸዋል ወር እንዲሆንልን ነው። የአብሮነት እድሜያችን ሁሉ በሸዋል ወር በሚከቡን በረከቶች የተሞላ ከሆነ የዚችን ሀገር ከፍታ የምናረጋግጥበትና ወደ ታላቅነታችንም የምንመለስበት ጊዜ ፈታኝ ቢሆንም ቅርብ ነው። በተግባርም ወሩ ምድራችንን በሰማይ ጥላ አረስርሶ ሰማያችንን በደመና ጃኖ አልብሶ በሰላም ተሸኝቷል። መላው ኢትዮጵያዊ ሙስሊም የረመዳን ወርን በሰላም አጠናቆ ኢድ ሙባረክ ከተባባለና የጾሙ ወቅት ከሸኘ በኋላ አፉን በማለዳ ምግብ አሟሽቶ አፍታም ሳይቆይ የከርሞውን ረመዳን መናፈቅ ይጀምራል። የዘንድሮ አልቆብናል፣ ለመጪው ሰላም ያድርሰን እየተባባለ የሩቅ ተስፋን ይሰንቃል። እንዲህ የሚያጓጉን፣ የምንሳሳላቸው፣ የምናከብራቸው፣ የምንወዳቸውና መስከረም ጠብቶ አዲስ ወር በባተ ቁጥር ሊመጡልን ነው በሚል ጉጉት በስስት የምናፍቃቸው መንፈሳዊ ስጦታዎቻችን ሁሌም የደስታችን ምንጭ የሚሆኑትና በአብሮነታችን ውስጥ እያደር የሚፈኩት፣ በፍቅር የሚደምቁት ይህች ሀገር ሰላም ስትሆን ብቻ ነው። በመሆኑም መላ የሀገራችን ሙስሊሞችና ሌሎችም ኢትዮጵያውያን ወገኖቼ እንደ ሁልጊዜ ሁሉ በረመዳን ወር የነበሩንን የሰላም፣ የመረዳዳት፣ የመከባበርና የመጠያየቅ ባህል በማስቀጠል የሀገራችንን ሁለንተናዊ ለውጥና ህዳሴ ለማረጋገጥ የበኩላችሁን እንድትወጡ በዚህ አጋጣሚ ጥሪዬን አቀርባለሁ። በመጨረሻም በዓሉ የሰላም፣ የፍቅር፣ የይቅርታና የአንድነት በዓል እንዲሆንላቸው ከልብ እመኛለሁ። ኢድ ሙባረክ።
ትንሿን እርሾ ወደ ትልቅ ደረጃ ማድረስ የምትችል።
የሰፈሯ ሴቶች ቤታቸው ውብ ነው።
ያየሁትን ፈተናና ፍዳ እንዲያዩ አልፈቅድም።
የመጀመሪያ ዲግሪዬን apply ያደረግኩት እሷ ቤት ነው።
ሴትነቴን ሲያዩ፣ በጣም ተፈታትነው ነበረ።
እኔ አንድ የመንግስት ኃላፊ የሚያገኘውን ደሞዝ ነው የማገኘው።
ባህልን ከማስተዋወቅ አንጻር ትልቅ ፋይዳ አለው።
በራስ መተማመኔ እንዲበረታ፣ ጠንካራ እንድሆን ረድታኛለች።
ድርብ ድርብርብ ጥንካሬን ተምረናል።
ኢቲቪ ዜና 57 እንደቀጠለ ነው። ግንቦት 28 2010 የኢህአዴግ ስራ አስፈጻሚ ኮሚቴ በኢትዮ ኤርትራ ጉዳይ ያሳለፈውን ውሳኔ በመቃወም የአዲግራት ከተማ ነዋሪዎች ሰላማዊ ሰልፍ አካሄዱ። ውሳኔውን ተከትሎ በትግራይ ክልል የተለያዩ አካባቢዎች ተቃውሞ የተደረገ መሆኑም ይታወቃል። ኢህአዴግም ሆነ ህወሓት ውሳኔው የሁለቱን ሀገራት ህዝቦች ወንድማማችነት ወደነበረበት የሚመልስ ነው ቢሉም ሰልፈኞቹ ግን መሬት ቆርሶ በመስጠት የሚመጣ ለውጥ የለም ብለዋል። በአገር ሉዓላዊነት ላይ በሚወሰን ውሳኔ አስቀድሞ ህዝቡን ማወያየት ያስፈልግም ነበር ነው ያሉት። በየዓመቱ ሰኔ 15 በክልል ደረጃ የሚከበረውን የሰማዕታት ቀን ምክንያት በማድረግ የትግራይ ብሔራዊ ክልላዊ መንግስት ለ2101 የህግ ታራሚዎች ይቅርታ አደረገ። የትግራይ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ረዳአይ ሀለፎም ለኢትዮጵያ ቴሌቪዥን በሰጡት መግለጫ በክልሉ በተለያዩ ማረሚያ ቤቶች ለሚገኙ 2036 ወንዶችና 65 ሴቶች በድምሩ ለ2101 የህግ ታራሚዎች በይቅርታ እንዲለቀቁ የክልሉ ስራ አስፈጻሚና ካቢኔ ወስኗል ብለዋል። የይቅርታ መርሃ ግብሩ በህገ መንግስቱ አንቀጽ 28ና በክልሉ ደንብና መመሪያ መሰረት በዘር ማጥፋት ወንጀል፣ ያለ ፍርድ የሞት ቅጣት የፈጸመ፣ በአስገድዶ መድፈር ወንጀልና በኢሰብአዊ ድርጊቶች ወንጀል ቅጣት የተላለፈባቸው የህግ ታራሚዎችን አያካትትም። እነዚህ የህግ ታራሚዎች በጠየቁት የይቅርታ ጥያቄ መሰረት የክልሉ መንግስት ጥያቄያቸውን ተቀብሎ ይቅርታ አድርጎላቸዋል ያሉት የትግራይ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ረዳአይ ሀለፎም በማረሚያ ቤት ቆይታቸው በድጋሚ ወደ ወንጀል እንዳይገቡ በአመለካከትና በአስተሳሰብ የታነጹ፣ ወደ ህብረተሰቡ ሲቀላቀሉ ችግር እንዳይገጥማቸው የክህሎትና የእውቀት ስልጠና የወሰዱ በመሆኑ ህብረተሰቡ አስፈላጊውን ድጋፍ ሊያደርግላቸው እንደሚገባ መግለጻቸውን የዘገበው ሪፖርተራችን ገብረ እግዚአብሔር ኃይሉ ነው ከመቀለ። የሲዳማ ዞን ዘመን መለወጫ ፍቼ ጫምባላላ በዓል የዓለም ሕዝብ የሚያከብረው በዓል እየሆነ መምጣቱን የደቡብ ክልል ርዕሰ መስተዳድር ደሴ ዳልኬ አስታወቁ። የሲዳማ ዘመን መለወጫ ፍቼ ጫምባላላ በዓል በወቅቱ የተስተዋሉ ያልተገቡ ተግባራት ግን ሕዝቡንና በዓሉን አይወክሉም ብለዋል ርዕሰ መስተዳድሩ። ርዕሰ መስተዳድሩ ደሴ ዳልኬ ከጉዳዩ ጋር በተያያዘ ጋዜጣዊ መግለጫም ሰጥተዋል። በመግለጫቸው ላይ እንዳሉት የፍቼ ጫምባላላ በዓል በርካታ የብሔሩ ተወላጆችና ሌሎች የክልሉ የህብረተሰብ ክፍሎች በተገኙበት በድምቀት ተከብሯል። በተለይም በዓሉ በዩኔስኮ መመዝገቡን ተከትሎ ከጊዜ ወደ ጊዜ ከሀገር ውስጥና ከውጭ በርካታ እንግዶች በተገኙበት እየተከበረ መሆኑን የገለጹት ርዕሰ መስተዳድር ደሴ ዳልኬ በዘንድሮ በዓልም ቁጥሩ ከፍተኛ የሆነ ህዝብ መገኘቱን ተናግረዋል።
በዚህ ዓመት የሚከበረው የፍቼ ጨምበላላ በዓል ትናንትና በፊጣሬ አከባበር እንዲሁም ዛሬ በጨምበላላ በዓል አከባበር በጉድማሌ በበዓሉ ቦታ ተከብሮ ውሏል። በዚህም በርካታ ሕዝቦች ተገኝቶ በዓሉን ታድሟል። በዓሉ እንደሚታወቀው ከአገር ውስጥም ብቻ ሳይሆን ከውጭም እንዲሁም ከብሔረሰቡ ከተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጣ ሰፊ ሕዝብ የሚሳተፍበት በመሆኑ ከፍተኛ ድምቀትና ድባብ ያለው በዓል ነው።
ከዋዜማው ጀምሮ መከበር በጀመረው በፍቼ ጫምባላላ በዓል መጠነኛ የሚባሉ ግጭቶች መከሰታቸውንም ርዕሰ መስተዳድሩ ተናግረዋል። በመሆኑም በዓሉ የሰላምና የፍቅር የይቅርታና የመደጋገፍ ሆኖ ሳለ ከዚህ በተቃራኒው የተንቀሳቀሱ አካላት ህዝቡንና ባህሉን የሚወክሉ አይደሉም ነው ያሉት ርዕሰ መስተዳድሩ። ከዚህ ውጪ በማህበራዊ ድረገጾች ሲንጸባረቁ የነበሩ መልእክቶችም ያለውን ሁኔታ የሚገልጹ እንዳይደለም ነው የተናገሩት። አንዳንድ አካላት የተፈጠረውን ሁኔታ ብሔር ተኮር ግጭት አድርገው ለመግለጽ ቢሞክሩም ድርጊቱ ብሔር ተኮር ያለመሆኑን ነው ርዕሰ መስተዳድሩ ደሴ ዳልኬ ያስታወቁት።
ትናንትና ፊጣሬ ሲጀመር ወጣቱ ከወትሮ በተለየ መልኩ ቀደም ብሎ ነው በዓሉን ማክበር የጀመረው።
በዓሉ ባከበረበትም ከፍተኛ መጨናነቅ የነበረበት እና በጭንቅንቁ መካከልም መለስተኛ የሆኑ ግጭቶች የተከሰቱበት፣ በዚህም መለስተኛ የሆኑ የመቁሰልና እንደዚህ አይነት ጉዳት በሰው ላይ እና በንብረት ላይ እንደዛ የደረሰበት ሁኔታ ተስተውሏል። ይህም ከወጣቱ ራሱ እንደዚህ አይነት ችግሮች እንዳይቀጥሉ፣ እንዳይስፋፉ ከፍተኛ አስተዋጽኦ አድርጎ ወዲያውኑ ችግሩ እንዳይቀጥል አድርጓል። በሂደቱ በነበረውም የነበረው መለስተኛ ግጭት የነበረው የመቁሰል ጉዳት በሕክምና ተሰጥቶ አብዛኛው ሰው ወደ ቤቱ ተመልሷል። የተወሰኑት ተጨማሪ ሕክምና የሚያስፈልጋቸው ሕክምናቸው እየወሰዱ ያሉበት ሁኔታ ነው ያለውና ከነዚህ መለስተኛ የሰው የመቁሰልና የንብረት ላይ የደረሱ ጉዳቶች በስተቀር በዓሉ ፍጹም ሰላማዊ ሆኖ በከፍተኛ ሕዝብ ድባብና ድምቀት ተከብሮ የተጠናቀቀበት ሁኔታ ነው ማየት የቻልነው።
በሌላ በኩል የደቡብ ክልል ርዕሰ መስተዳድር ደሴ ዳልኬ በጉራጌ ዞን ወልቂጤ ከተማ ከሰሞኑ የጸጥታ መጓደል ማጋጠሙን ገልጸው ይህም በእግር ኳስ ጨዋታ መሀል በተነሳ ያለመግባባት መሆኑን ጠቁመዋል። በግጭቱ በጠፋ የሰው ሕይወትና የንብረት መውደም የክልሉ መንግስት ጥልቅ ሐዘን የተሰማው መሆኑንም አስታውቀዋል። ኢትዮጵያ ያላትን የውሃ ሀብት በአግባቡ በመጠቀም ውጤት ማስመዝገብ የሚያስችል አቅም እንዳላት የውሃ መስኖና ኤሌክትሪክ ሚኒስቴር አስታወቀ። የውሃ ሀብት ልማትን ለማሳደግ ያለመ ሲምፖዚየም በአርባ ምንጭ ተካሂዷል። ወይንሸት ደጀኔ።
ዘላቂ የውሃ ሀብት ልማትን ለማልማት በዓለም አቀፍ ደረጃ ለ18ኛ ጊዜ በአርባ ምንጭ ዩኒቨርሲቲ ጉባኤ ተካሂዷል። በጉባኤው ላይ ስለ ውሃ ሀብት የኢፌዴሪ ውሃ መስኖና ኤሌክትሪክ ኢንጂነር ስለሺ ጥናታዊ ጽሑፍ አቅርበዋል። በጥናቱም ኢትዮጵያ ያላትን የውሃ ሀብት በአግባቡ ከተጠቀመች በፈረንጆቹ 2025 የሀገሪቱን ኢኮኖሚ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ በሚደረገው ጥረት ውስጥ ዘርፉ ጉልህ ሚና እንደሚኖረው ሚኒስትሩ ገልጸዋል። ይህንን እውን ለማድረግ ደግሞ የከፍተኛ ትምህርት ተቋማት ድርሻቸው ላቅ ያለ መሆኑንም ዶክተር ኢንጂነር ስለሺ በቀለ አስታውቀዋል።
ዩኒቨርሲቲዎች ሚና በዚህ ዙሪያ እጅግ በጣም ከፍተኛ ነው። ዩኒቨርሲቲዎች በአንድ በኩል ተመራማሪዎች ናቸው፣ በሌላ በኩል ደግሞ እውቀት አስተላላፊዎች ናቸው። ስለዚህ ይህን በሚያደርጉበት ጊዜ ተጠንቶ የመጣው፣ ምርምር ተደርጎበት የሚመጣው ነገር በእንዲህ አይነት መድረክ በሚታይበት በሚተችበት ጊዜ ብዙ ጠቀሜታ አለው ማለት ነው።
የአርባ ምንጭ ዩኒቨርሲቲ የውሃ ቴክኖሎጂ ተቋም ዳይሬክተር ዶክተር አብደላ ከማል በበኩላቸው በአውደ ጥናቱ የቀረቡ ጥናትና ምርምር ስራዎችን ተግባራዊነት ዩኒቨርሲቲው ክትትል እንደሚያደርግ ተናግረዋል።
እንደዚህ አይነት ታላላቅ ሲምፖዚየሞችን ስናዘጋጅ ቀኑን ማክበር ወይም ጽሁፎች እንዲቀርቡ ማድረግ ብቻ አይደለም። በጥናት የተገኙ የምርምር ውጤቶችን፣ በጥናት የተገኙ የምርምር ጽሁፎችን ለሚመለከታቸው አካላት ማለትም stakeholder ኦች፣ ባለድርሻ አካላት እንዲደርሱ ማድረግ ነው። ከዛም ባለፈ በተወሰነ ደረጃ ወደ መሬት ወርደው implement ሊደረጉ የሚችሉ ጥናታዊ ጽሁፎችን እኛም እንወስዳለን። የእኛም ዩኒቨርሲቲ ወደ መሬት ወርደው መሰራት የሚችሉ ጥናታዊ ጽሁፎችን ያቀርባል፣ implement ያደርጋል።
በአውደ ጥናቱ ላይም የውሃ ሀብትን በዘላቂነት ለማልማት የሚያስችሉ